በዚህ ዓለም ላይ ስትኖር የአካል ደህንነትና ብቃትህ ደስታህን ለማጣጣም ወሳኝ ጉዳይ መሆኑን አትዘንጋ። ዕድሜህ 30ን ሲሻገር ጀምሮ በአካልህ ላይ ለውጦችን ማየት ትጀምራለህ። ምናልባት ነጫጭ የፀጉር ዘለላዎች ማየትን ትጀምራለህ። መሮጥ ቶሎ ሊያደክምህ ይችላል። የደም ግፊት፣ የስኳር ምልክቶች ሊታዩብህ ይችላሉ። ዓይንህ መነጽርን ሊፈልግ ይችላል። እነዚህ ምልክቶች ሲታዩ የአካልህን እንክብካቤ መጨመር እንዳለብህ የሚያሳዩ የማስጠንቀቂያ ምልክቶች ናቸው። ያን ጊዜ ምን ታደርጋለህ? አንደኛ፣ ደስተኛና አዎንታዊ አስተሳሰብን ተለማመድ። ጸልይ፣ ፈጣሪህን አመስግን፣ አኗኗርህን ጭንቀት አልባ አድርግ። ሐሳብህን ያለ ጭንቀት የምታጋራቸው ጓደኞች ይኑሩህ። ሁለተኛ፣ አመጋገብህን ልከኛና የተመጣጠነ አድርግ። ኮተቶችን፣ ድራፍት፣ ቡናና ሌሎችን ቀንስ ወይም ተው። በቂ ውሃ ቢቻል ለብ ያለ ጠጣ። ሶስተኛ፣ በቂ እንቅልፍ ተኛ። የሞባይል screen ጊዜን ቀንስ። በሳምንት አንድ ምርጥ ፊልም ተመልከት። በሳምንት አንድ ድንቅ መጽሐፍ አንብብ። ሙዚቃ ስማ፣ አገር ጎብኝ። የጽሞና ጊዜ ይኑርህ። አራተኛ፣ ሰውነትህን አሳስብ። ተንጠራራ፣ ስገድ፣ ጂም እና massage፣ sauna በሳምንት ፕሮግራሞች ውስጥ ይካተቱ። ፈጣን እንቅስቃሴ አድርግ፣ ዱብ ዱብ በል። አምስተኛ፣ ባርኔጣና ጥቁር መነጽርን አድርግ። ለፀሐይ ተጋላጭነትን ቀንስ። የአይን ሌንስም ልምምድ ይፈልጋልና ሩቅና ቅርብ መመልከትን ተለማመድ። ስድስተኛ፣ ጥልቅ ትንፋሽ አወሳሰድን ተግብር። ጮክ ብለህ ዘምር ወይም ዝፈን። ማስክ ማድረግን ልምድህ አድርግ። ሰባተኛ፣ ምዕራፎች ያሉት የረጅም ጊዜ ፕሮጀክት ወጥነህ በትኩረት ስራ። በየምዕራፉ ስኬትህን ከሰዎች ጋር አክብር። እንዲህም ስልህ ዕድሜ ልክ የሚቆይ የመኖሪያ ቤት ፕሮጀክት ላይ ዘመንህን አትፍጅ። እሱን በቅርቡ 3D printing እና እነ ኤሎን መስክ በቴክኖሎጂ ቀላል ያደርጉልሃል። ልብ በል፣ ያለህ አንድ አካል ነውና ኋላ እንዳያስቸግርህ አትቀልድበት። ገና ወደፊት ልታያቸው የሚገቡ ብዙ ነገሮች አሉና።